ከራስ ወገን ከራስ ሰፈር ባሻገር መማረክ የሚችል ሐሳብ መውለድ የሚችል ፖለቲከኛ የለም። ሁሉም ጭቃሹም ነው። የሰፈሩ ንጉስ ብቻ ነው።
ሰውየው በሰፈራቸው ታይተዋል። በኢትዮጵያ ውስጥ የራሱን ሰፈር ከመማረክ የተሻገረ ሐሳብ ያለው አንድም ሰው የለም ሲሉ የነበሩት ጠቅላይ ሚኒስትር አብይ በመጨረሻም ሌላውን ኢትዮጵያዊ በፈረቃና በመደዳ ገድለው አፈላቅለውና አስርበው በሰፈራቸው ተገኝተዋል። በተወለዱባት በሻሻ፣ እስከ ሰባተኛ ክፍል በተማሩባት አጋሮ፣ ተመላልሼባታለሁ በሚሏት ጅማ ሰሞኑን እዚያ ነበሩ። ከጅማ እስከ አጋሮ ከዚያም እስከ በሻሻ ጠቅላይ ሚኒስትሩ የቀድሞ የኦህዴድ ከፍተኛ አመራሮችን፣ የድርጅቱን መስራቾችና ጡረተኞች ይዘው ተገኝተዋል። በጅማው ስብሰባ ላይ የቀደሙት የኦህዴድ መሪዎች አባዱላና ኩማ፣ ጁነድንና ሙክታር ብቻ ሳይሆኑ ኤታማዦር ሹሙ ብርሃኑ ጁላም የሲቪል ጃኬት ለብሰው ታድመዋል። የህወሓትን መስራቾች ገድለው የብአዴንን መስራቾች በእስራት ሲያሰቃዩ ከርመው የኦህዴድን መስራቾች ሰብስበው ጅማን ሮም ስለማድረግ ሲናገሩ የተደመጡት ጠቅላይ ሚኒስትሩ ጠላቶች ሁሉ ተነሱብን፣ የኦሮሞን መንግስት ሊወስዱብን ነውና መላ እንምታ ማለታቸው ተሰምቷል። እኒያ ስንሞት ኢትዮጵያንን ስንኖር ደግሞ ኢትዮጵያዊ እያሉ መፈክር አጽፈው የአዲስ አበባን ጎዳናዎች የሞሉት እኒያ ደጋፊዎቻቸው በጎንደርና በባህር ዳር በአምቦና በጅጅጋ ስታዲየሞችን የሞሉላቸው የአገሪቱ መሪ መጨረሻቸው ከትውልድ ሰፈራቸው ዘመዶቻቸውን፣ የእናትና አባቶቻቸውን እድርተኞችና ማህበርተኞች፣ የቤተሰቦቻቸውን ዘመድ አዝማዶች ሊያሰልፉ በሻሻ ወረዱ። እንዲህ ያለው ነገር በሌላ ህዝብ ቅቡልነት ሲታጣ፣ ሌላው የአገሪቱ ህዝብ በተፈጸመበት በደል ሲከፋ ድጋፍ አለኝ ለማለት የሚደረግ የብዙ መሪዎች ተለምዷዊ ተግባር ነው። በዚህ ምስል ላይ የሚታዩት በተለያየ ዘመን የተለያዩ አገራትን የመሩ የተለያዩ ሰዎች ናቸው። በግራ በኩል ያሉት የኢትዮጵያው ጠቅላይ ሚኒስትር ሲሆኑ በቀኝ በኩል ያሉት ደግሞ የኢራቁ የቀድሞ ፕሬዝዳንት ነበሩ። ሁለቱም በትውልድ ቀያቸው ተገኝተው ህዝባዊ ድጋፋቸውን ለማሳየት ሲሉ ቀርጸው በሚዲያ ካስተላለፏቸው ምስሎች የተወሰዱ ናቸው። አንደኛው በትክሪት ሰፈር፣ ሌላኛው በበሻሻ መንደር። ሳዳም የአገሪቱን ኩርድና ሺያ እየጨፈጨፈ ተቃውሞ ሲያይልበት ወደ ትውልድ ቀዬው ሄዶ የህዝብ ድጋፍ አለኝ በማለት ሌላውን የአገሪቱን ህዝብ ያስፈራራ ነበር። ጠቅላይ ሚኒስትር አብይም ልክ እንደ ሳዳም እያደረጋቸው ነው። በአንድ ዓመት ውስጥ ሁለት ጊዜ ወደ በሻሻ ለመጓዝ ተገደዋል። ተወልደው ወዳደጉባት፣ እስከ ሰባተኛ ክፍል ወደ ተማሩባት፣ ቁርአን ወደ ቀሩባት፣ የመድረሳ ሕይወት ወደ አሳለፉባት፣ ክርስትናንም እስልምናንም ወደ ተቀበሉባት በሻሻ አምናም ዘንድሮም ተጉዘዋል። ይህ ከመሆኑ በፊት ግን በጅማ ከተማ ነበሩ። በነ በሻሻና አጋሮ ዋና ከተማ ጅማ እንደ ቴሌቪዥን ጋዜጠኛ ቆመው ሁሌም እንደሚያደርጉት እሳቸው ብቻ በሚያወሩበት ካሜራ ፊት ተሰይመው ሌላው የኢትዮጵያ ሕዝብ ሁሉ ከጅማ እንዲማር ሲመክሩ ተሰሙ። በጅማ ከተማ ላይ አሉ 15,000 ቤት አፍርሰን ካሳ አልተጠየቅንም፣ ሌላው ኢትዮጵያዊም ከዚህ ይማር አሉ።
ጅማ ላይ ያስደመመኝ ነገር በትንሹ 14 15 ሺህ ቤቶች ፈርሰዋል። ካሳ አልጠየቀንም። የጅማ ህዝብ ላፈረሰው ቤት ካሳ አልጠየቀም። ለቦታው ካሳ አልጠየቀም። መቃብር ቦታ አንስተዋል፣ መስጂድ አንስተዋል። የጅማ አካባቢ ማህበረሰብ ለነዚህ ህልሞች ለነዚህ ሐሳቦች መወለድ የነበረው ሚና ለመላው የኢትዮጵያ ህዝብ ትምህርት መሆን ያለበት ነው።
በሌላ የኢትዮጵያ አካባቢ ሊከወኑ የማይችሉ ነገሮችን ጅማ ላይ ያደረግኳቸው፣ የጅማ ሕዝብ ሳፈናቅለውም የመቃብር ቦታውን ሳፈርስበትም ዝም አለኝ፣ 15,000 ቤት አፍርሼበትም ደገፈኝ። እናም የኢትዮጵያ ሕዝብ ከጅማ ሕዝብ ተምረህ ሳፈናቅልህም ካሳ አትጠይቅ፣ የአምልኮና የመቀበሪያ ቦታህን ስንድም ዝም በለኝ ብለዋል። በእርግጥ ካሳ መክፈልና መከፈል በሕግ የተደነገገ መብትና ግዴታ ነው። የጅማ ሕዝብ በአፈና ብዛት ብሶቱን ውጦ ዝም ስላለ ተቀብሎልናል፣ ሌላው የኢትዮጵያ ሕዝብ ዝም ይበለን የማለቱ ምክንያት በሌላ አካባቢ ተቃውሞ ገጥሟቸዋል ማለት አይደለም። አዲስ አበባ ላይ ከቤላ እስከ ፈረንሳይ፣ ከፒያሳ እስከ መገናኛ፣ ከካዛንቺስ እስከ ሲኤምሲ ህዝብ ተነቅሎ ሲባረር አታፈናቅሉኝ ብሎ ሲቆጣም ሆነ ካሳ ክፈሉኝ ብሎ ሲሰለፍ አልታየም። ከአያት እስከ ቅድመ አያቱ ጀምሮ ከኖረበት ቤት ተነቅሎ ሲባረር ከመሃል ከተማ ተነስቶ ወደ ዳር እንዲወጣ ሲደረግ ያሰማው የአደባባይ ተቃውሞ የለም። ከመሞት መሰንበት ብሎ የአገዛዙን ጭከናም ተረድቶ ልክ እንደ ጅማ ህዝብ ይህም ያልፋል በሚል ስሜት ችግሩን ዋጥ አድርጎ እየኖረ ነው። የአዲስ አበባ ህዝብ እንዲህ ሆኖ ተፈናቅሎም ለእሳቸው ቤተ መንግስት ተብሎ ተባሮም ቤተ መንግስቴ ዙሪያ ድሃ መኖር የለበትም በሚል ተነቅሎም ከጅማ ሕዝብ እኩል ግን የጠቅላይ ሚኒስትሩን ክብር አላገኘም። ይልቁንም የጅማ ሕዝብ 15,000 ቤቶች ሳፈርስበት ዝም አለኝ፣ ይህንን ማድረግ የሚቻለው የጅማ ሕዝብ ብቻ ነው ብለዋል።
ከ1,000 በላይ መቃብር ቦታ አንስተዋል፣ መስጂድ አንስተዋል። ሌላ ቦታ ሊታሰቡ ሊሞከሩ የማይችሉ በጣም በርካታ ጉዳዮች የጅማ ሕዝብ በቅንነት አምኖ በሐሳቡ ገንዘቡን፣ ጊዜውን፣ ጉልበቱን ሰውቶ ይሄ ህልም እንዲከወን ከፍተኛ ሚና ተጫውቷል።
ሌላ ቦታ ሊተገበር የማይችለውን ነገር የጅማ ሕዝብ በቅንነት ተቀብሎ ሳፈርሰውና ሳፈናቅለው ተስማማልኝ የሚለው ገለጻ ሌላው ኢትዮጵያዊ ቅንነት የለውም እያሉ ነውን? ሌላውን ኢትዮጵያዊማ ገድለው አጋድለው አቋስለውም አደህይተውም አፈናቅለውም አስርበውም ተስፋ አስቆረጡት። ከዚህ በላይ ምን እንዲሆን ነበር ፍላጎቶ ብሎ መጠየቅ በእርሳቸው ፖሊሲና ፖሊስ እየተሰቃየ ያለው የጅማ ሕዝብም የዚህ መከራ ሰለባ አይደለም ማለት ይመስላል። የጅማ ዞን ለጠቅላይ ሚኒስትር አብይ የሪፐብሊካን ጋርድ መመልመያ ቋታቸው ብቻ አይደለም። ከዚህ በፊት ሲናገሩት እንደተሰማው ወለጋ ቢነሳባቸው መደበቂያቸው ነው። ከዚህ ቀደም የጅማን ሕዝብ ከወለጋ ጋር አነጻጽረው ሲናገሩ ወለጋ ቢገድለኝ ጅማ ዝም አይልም ማለታቸው አይዘነጋም። በአንድ ክልል ውስጥ የሚኖርን አንድ ቋንቋ የሚናገርን ሕዝብ ጅማና ወለጋ በማለት በእሳቸው ምክንያት ደም እንዲቃባ እንዲህ ያለ ቅስቀሳ ባደረገው አንደበታቸው አሁን ደግሞ ጅማ ከሌላው ሕዝብ ሁሉ ሲፈናቀልም ሆነ ቤቱ ሲፈርስ አሜን ብሎ የሚቀበል ቅን መሆኑን ሲሰብኩ ተደምጠዋል። የግል ጠባቂዎቻቸውን ከጅማና አካባቢው ብቻ ሲመለምሉ የቆዩትና አቡዳቢ ልከው እንዲሰለጥኑ ሲያደርጉ የነበሩት ጠቅላይ ሚኒስትሩ በጅማ ውስጥ በእሳቸው ትዕዛዝ የሚፈጸም በደልና ግድያ የኛው ልጅ ያደረገው ነው ተብሎ እንዲታለፍ ይፈልጋሉ። አንድ ሐይቅ ለመስራት ተብሎ 15,000 ሕዝብ ሲፈናቀል በበጎ እንዲታይ መፈለጋቸው ሳይበቃ የጅማ ሕዝብ በእርግጥም ደጋፊያቸው ነው፣ ሲያፈናቅሉትም ሲያፈርሱበትም ዝም የሚል ተብሎ እንዲነገርላቸውም ፍላጎታቸው ነው። ከጅማ ቀጥሎ የሕዝብ ድጋፍ አለኝ ብለው የሄዱት የትምህርት ዘመናቸውን ወዳጠናቀቁባት አጋሮና ተወልደው ወዳደጉባት በሻሻ ነው። ከ6 ዓመታት በፊት ህዝብ የሚደግፈኝ፣ የኢትዮጵያ እናቶች የሚጸልዩልኝ፣ ስታዲየም ሙሉ ህዝብ የሚሰለፍልኝ፣ አደባባይ ሙሉ ማህበረሰቡ ወጥቶ የሚደግፈኝ ነኝ እየተባለም የወሎም የወለጋም እናት ስለ መሪያቸው የሚጨነቁ ተደርገው የአርሲም ያሶሳም ወጣት በመሪው ፍቅር የወደቀ ተደርጎ ይነገር ነበር። በእርግጥም የላቀ ልማትና የበለጠ ሰላም የናፈቀ ህዝብ አበል ሳይከፈለው ወጥቶ ካድሬ ሳይቀሰቅሰው ተነስቶ አደባባዮችንም ሞልቶ ድጋፉን አሳይቷል። ሆኖም አብይ ጠቅላይ ሚኒስትር የመሆን ናፍቆት እንጂ በሹመቱ የሚፈጽሙት አንዳች አዎንታዊ ዕቅድ እጃቸው ላይ አልነበረምና ለህዝብ የሚያቀርቡት ብቸኛ ሜኖ ጦርነት ሆነ። እናም ማህበረሰብን በመከፋፈል ጦርነትንና ድህነትን በፈረቃና በፍጥነት እንዲዳረስ አደረጉ። የጅማን ህዝብ ሰብስበው ወለጋ ቢሄድ ይገድሉኛል፣ ያኔ እናንተ በወለጋ ላይ ትነሳላችሁ በማለት ህዝብን ለመከፋፈል መናገራቸውን ረስተው የአዲስ አበባ ህዝብ ደም ከፍሎ ደግፎኛል ማለታቸውን ዘንግተው መንግስት የተነካ ብሎ ለገጣፎና ቡራዩ ወደ 4 ኪሎ በቁጣ መጣ በማለት ከፒያሳና ካዛንቺስ ከ4 ኪሎና 6 ኪሎ ይልቅ ለገጣፎና ቡራዩ ለቤተ መንግስቱ ቅርብ መሆናቸውን ተናገሩ። የትግራይ ህዝብ ጠላት ነው፣ ደጀን ወደምንለው የአማራ ህዝብ ውስጥ ገብተን በየመንደሩ ሰራዊታችንን የገደለውን ህዝብ እንበቀለዋለን ተባለ። ደጀን ከተባለው የአማራ ህዝብ ጋር ጸብ ሲመጣ ደግሞ አውሮፕላንና ሄሊኮፕተር እያስነሱ ወደ በሻሻና አጋሮ፣ ጅማና አካባቢው መሄድ የተለመደ ሆነ። ጠቅላይ ሚኒስትር አብይ በትውልድ ቀያቸው በሻሻና አካባቢው ያደረጉት የሰሞኑ ጉዞ ህዝብ ይደግፈኛል፣ በእግሬ ብራመድ አሊያም በመኪና ብጓዝ ማንም እንደማይነካኝ እወቁት የሚልና ደጀን ህዝብ አለኝ የሚል መልእክት ያዘለ መሆኑን ለመረዳት የፖለቲካ ቲዮሪን ማገላበጥ አያስፈልግም። ወደ በሻሻ መጓዝ ያበዙትና በዚህ አካባቢ መገኘት ያዘወተሩት ደግሞ የትግራይን እልቂት ፈጽመው በአማራ ክልል ውጊያ ከከፈቱ ወዲህ ነው። ባሳለፍነው ዓመትም በዚህ ሰሞን ይህንኑ አድርገውት ነበር። ከደጀኔ የኢትዮጵያ ህዝብ ጋር ሆኜ ትግራይን እዋጋለሁ ብለው ሁሉንም ወደ ጦር ግንባር ካሉ ከ3 ዓመታት በኋላ ወለጋን ሌላው ኦሮሞ በጉልበት ያንበረክከዋል ብለው መፋለም ከጀመሩ ከ6 ዓመታት ወዲህ አሁን ደግሞ ደጀኔ በሻሻና ጅማ ነው ያሉ ይመስላሉ። ለዚህም ብናፈናቅልህም መንግስትህን አድን እያልን ልጆችን ወስደን ብንጨርስም ዝም ብለህ እመነን፣ ያንተው ልጅ ነንና ደግፈን፣ በሌላው አካባቢ የሚነሳብን ተቃውሞና ትችት ህዝብ ስለበደልን አገር ስላዋረድን ሳይሆን ከአንተ በመወለዳችን ነው የሚል መልእክት ለማስተላለፍ አስበው መሆኑ ለጥርጣሬ የሚዳርግ አይደለም።
ህዝብ ይደግፈኛል፣ አሁንም ደጀኔ ህዝብ አላለቀም የሚል ሐሳብ ያዘለም ይመስላል። ለዚህም መንገድ ተዘግቶ በመሃል ጎዳና ላይ በምሽት ሲንቀሳቀሱ ቪዲዮ መቀረጽ፣ እንደ ራፐር ሙዚቀኛ እጅን በመኪና መስኮት አውጥቶ ማውለብለብ፣ ይህንንም በመንግስት መገናኛ ብዙሃን ማሰራጨት የሰሞኑ መላ ሆኖ ብቅ ብሏል። ይህ ሁሉ ያስፈለገበት ምክንያት የፖለቲካ ስነልቦናዊ ትንተና ቢደረግበት የትኩረት ማጣትና የደጋፊ እጦት የወለደው መሆኑን ያመለክታል የሚሉ አስተያየት ሰጪዎች መሪዎች እንዲህ ያለ ነገር የሚያደርጉት የደጋፊያቸውን ማሽቆልቆልና የተቃዋሚዎቻቸውን ማየል ሲያስተውሉ ነው ይላሉ። እናም አገር የጣለባቸውን ተስፋ በጦርነትና በኑሮ ውድነት ተክተው ኢትዮጵያ የሰጣቻቸውን አደራ በትነው ለእልቂትና ማህበራዊ ቁርሾም ዳርገው በመጨረሻ በሻሻ ተገኙ። እንዲህ ያለው ድርጊት የነ ሚሎሶቪችንና ሳዳምን የነ ጋዳፊንና መሰሎቻቸውን የመጨረሻ ዘመናት የሚያስታውስ ነው። ስሎቦዳን ሚሎሶቪች የታላቋ ዩጎዝላቪያ መሪ እንዲሆን የብሮስ ቲቶን አገር እንዲመራ ተሾመ። የሰርብ ተወላጁ ሚሎሶቪች አገርን እንዲያስተዳድር የተመደበበት ኃላፊነት ሲያቅተው ቲቶ ሕዝብን በፍቅር ያቆዩበትን ብልሃት ባይታደለው ጊዜ በአገሪቱ ካሉ ብሔሮች ጋር ሁሉ ይጋጭ ጀመር። አንዱን ብሔር በሌላው ላይ እንዲነሳ እያደረገ አፋጀው። እሱም ከየአቅጣጫው የሚነሳበት ተቃውሞ ሲበረታ ይህ ሁሉ የሆነው ከሰርብ በመወለዴ ነው አለና ወደ ብሔር ሰጎባው ገባ። ከዚያም እጁ የገባውን መንግስታዊ ስልጣን ተጠቅሞ ከኮሶቮ እስከ አልባንያ፣ ከክሮሺያ እስከ ቦስኒያ በአውሮፕላን ቦምብ ይደበድበው፣ በታንክ ያንቆራጥጠው ጀመር። ብዙ መቶ ሺዎችን አረገፈ። ታላቋን ዩጎዝላቪያንም አፈረሰ። ዓለምም የዘር ማጽዳት የሚባልን የወንጀል አይነት ተዋወቀች። አገር ማስተዳደር ሲያቅተው ከሰርብ በመወለዴ ተቃውሞ አየለብኝ ብሎ የትውልድ ቀዬውን ሕዝብ አስተባብሮ በሌሎች ብሔሮች ላይ ጨከነ። በመጨረሻም በቁጥጥር ስር ውሎ በዓለም የጦር ፍርድ ቤት ቀርቦ ክሱን እየተከታተለ እያለ በተኛበት ሞቶ ተገኘ። አምባገነኖች በአገር ስም ሲምሉ ሲገዘቱ ኖረው በመጨረሻም ወደ ትውልድ ቀያቸው ሲሸሹ መገኘት እምብዛም ያልተለመደ አይደለም። ተወልደው ያደጉበት ሕዝብም ምንም ቢበድሉት ምንም ባያደርጉለት የኛው ጉድ ናቸው የትንጣላቸው ብሎ ይቀበላቸዋል። ሰፈራችንን ስሟን አስጠርቷል ብሎም በበጎ ይቀበላቸዋል። ከ2010 እስከ 2014 ዓ.ም መጨረሻ ድረስ መሰል ጭፈራና ጩኸት በሌላ አካባቢ ይደረግላቸው ነበር። ያኔ በሻሻም ሆነ አጋሮ ድጋፍ ፍለጋ መባዘን አያስፈልጋቸውም ነበር። ከአዲስ አበባ እስከ ዋሽንግተን፣ ከባህር ዳር እስከ ፍራንክፈርት አብይ ሙሴ ተብለዋል። እሳቸውም ሙሴነቱን ተቀብለውት እናንተ እንደ እስራኤላውያን ሆናችሁ አስቸገራችሁኝ እንጂ እኔስ ሙሴ ነበርኩ እስከ ማለት ደፍረዋል። ዛሬ ግን ጅማ፣ አጋሮና በሻሻ ይችላል የሚል ጭፈራ እንዲጨፍሩ በካድሬ ታዘው ወጥተዋል። ግን የጅማም ሕዝብ ከዚሁ አቅመ ቢስ አመራርና አገር ሻጭ ቡድን የተረፈው መከራ ከሌላው ኢትዮጵያዊ የተለየ አይደለም። እዚህ ጋር ከጅማ ዞን ሁለት ወረዳዎች ላይ የተፈጸመውን ግፍ እናስታውስ። አንደኛው ታሪክ የተፈጸመው ሐምሌ 18 2015 ሲሆን ቦታው ደግሞ ጅማ ዞን ጌራ ወረዳ ቦርጮ ዴካ ቀበሌ ውስጥ ነው። ይህ በምስሉ ላይ የሚታየው የአዲስ ማለዳ ዘገባ እንደሚያስረዳው የወረዳው አርሶ አደሮች ግብር ክፈሉ ተብለው ከፈሉ። ከዚያም ለከፈሉበት ደረሰኝ ጠየቁ። ምላሹ ግን ዱላ ሆነ። ለምን ይህን ጥያቄ ጠየቃችሁ ተብለው በሕዝብ ፊት እንዲንበረከኩና በጅራፍ እንዲገረፉ ተደረገ። አልንበረከክም ብለው የተቃወሙ እየተደበደቡ ወደ እስር ቤት ተወሰዱ። ይሄኛው የአዲስ ስታንዳርድ ዘገባ ያስነበበው ደግሞ ከዚያው ከጅማ ዞን ሰጠማ ወረዳ የተገኘ ነው። የግጦሽ ቦታ ለባለሀብቶች መሰጠቱን ተቃወሙ የተባሉ አርሶ አደሮች በቁጥጥር ስር ዋሉና መንግስት አሰራቸው። ከዚያም ቤተሰቦቻቸው ከፍተኛ ገንዘብ እንዲከፍሉ ተጠየቀ። መክፈል ካልቻሉ ደግሞ ለወታደራዊ ግዳጅ እንዲዘጋጁ ተነገራቸው። ቤተሰቦቻችሁ እንዲፈቱላችሁ ከ60 እስከ 70 ሺህ ክፈሉ፣ ካልከፈላችሁ ከእናንተ መካከል ወደ ውትድርና ለመሄድ ተመዝገቡ የሚል አማራጭ ቀረበ። ነዋሪዎች በዚህ አጣብቂኝ ውስጥ ወደቁ። እንዲህ የሚያሰቃዩበትን ፖሊሲ የሚተገብሩበትን የጅማን ሕዝብ ነው እንግዲህ ጠቅላይ ሚኒስትር አብይ የጅማ ሕዝብ ቅን ነው፣ ስናፈርስበትም ስናፈናቅለውም ተባበረን፣ ይህንን ሌላ ቦታ ማድረግ አይቻልም ነበር የሚሉት። በእርግጥም በኢትዮጵያ ውስጥ የደላውና የተመቸው ሕዝብ እንኳን በጅማ በሌላ ቦታ የት አለ? መልካሙን ሁሉ በመመኘት በዚሁ እንሰናበታለን።